አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ መድኃኒት ቅመማ ነው እና አሁን የመጡ ሰዎች ጥንቆላ ነው ይሉታል። ይገርማቸዋል። በ2018 የሚሄድም ይኖራል፣ የሚሸኝም ይኖራል። እግዚአብሔርን እንዳናይ የጋረደን ግርዶሽ ብዙ ነው። ኑሮ ጋርዶናል፣ ኃጢአት ጋርዶናል፣ ዘረኝነት ጋርዶናል፣ ስልጣን ጋርዶናል፣ ክፋት ጋርዶናል። መከራ ዘመን ከብዶናል። ብዙ ሰው አማራሪ ነው በእውነት የብዙ ሰዎች እንባ በጣም ቅርብ ነው። ዛሬ ሆደ ባሻ ነን። ዛሬ የሚገርማችሁ በኑሮ ምክንያት ብዙ ሰው ሆደ ባሻ ነው። ምበላው የለኝም ብሎ ድንገት እንደሆነ እንባውን ዝርግፍ ሲያደርገው ትጨነቃላችሁ። ሰው መቼም ስትሾሙ ሀብት ሲኖራችሁ ባለስልጣን ስትሆኑ ማያውቃችሁ ሁሉ አብረን ተምረናል፣ አውቃለሁ፣ ዘመዴ ነህ ይላችኋል። ቀን የመሸባችሁ ዕለት ግን ያቺ እናት እንዳሁኑ ዘመን ሳይሰለጥን ጭስ አይኗ ላይ ጭሶባት አይኗ ድክም ያለ እናት ወገቧን ታጥቃ ስጋዋ ከላይዋ ላይ አልቆ ለልጇ እንጀራ የሆነች እናት ትዝ ብላችኋለች። አካል በሆነ አጋጣሚ ከኛ ይለያል፣ ይጠፋል። እንኳን ይሄ ጠቅላላም እኮ አፈር እንሆናለን። የመጣ ነው እንኳ አፈር ነው። ውሃ ኃጢአትን ነው የሚያነጻው፣ ሌላ ነገር አይደለም። እንዴ ባለስልጣኖች ትኖራላችሁ አሁን እዚህ ውስጥ። ኧረ እግዚአብሔርን አስቀድሞ መሞት አለ። እኔ ምንም አውደ ምሕረት ነው፣ ፖለቲካ አለ የምናገረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአጭር ደቂቃ እንማማራለን። የአውደ ምሕረታችን የስብከታችን ውበት የእንጀራችን መሶብ በስሟም በእንተ ማርያም ብለን እንጀራ የበላንባት ቅድስት ድንግል ማርያም ልጇ ባከበራት መጠን ስሟ የከበረ ይሁን። የመልአኩ የቅዱስ ሩፋኤል ተራዳኢነት ከሁላችን ጋር ይሁን። አሁንም አመስግኑ እግዚአብሔርን። ክብር ለእግዚአብሔር ይሁን። የትምህርታችን ርዕስ ይሄ ነው። አንዴ አዳምጡ፣ ሁላችሁ ከልቦናችሁ ጋር ሁኑ። ሰው ሁሉ እየተሯሯጠ ገበያውን ዛሬ ባደራው እናንተ ስራ ፈት ሆናችሁ አይደለም እዚህ የተቀመጣችሁት። ከስራ በላይ የሚበልጥ የተወደደ ስራ እየሰራችሁ ነው። ስለዚህ ይህን ርዕስ እንኳን እንድትሰሙኝ እፈልጋለሁ። ስምህ ለዘላለሙ ይመስገን። የትምህርታችን ርዕስ ይሄ ነው። ምንድነው? እስቲ በደንብ በድምጻችሁ በሉት እስኪ። ስምህ የማን ስም? የማን ስም? አዎ እንግዲህ ሊቃውንት ይሄ ነው ትልቅ ስራ ሲሰሩ ያደሩት ይሄ ነው። ስራ አይደለም አገልግሎት ነው። የማን ስም ይመስገን? ደስ ሲል የማን ስም ይመስገን ወገኖች? ለዘላለም የእግዚአብሔር ስም ይመስገን። ይህንን ሊቃውንት ስቡሕ ወቅዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ይህንን ግዙፍ ሰማይናችን ምንፈራትን ምድር የፈጠርህ እግዚአብሔር ስምህ ምስጉን ነው ብለዋል። እውነት ሐሰት? ሐሰት ነው እንዴ? እውነት ነው። ስሙ ይመስገን። ይህንን መጽሐፈ ጦቢት የሚባል የመጽሐፍ ቅዱስ ክፍል ታገኙታላችሁ። ምዕራፍ 11 ቁጥር 13 ላይ አንድ ጦቢት የተባለ ሰው የተናገረው ነው። ቀን ጨልሞበት በመከራ በድንግዝግዝ ውስጥ የነበረ ሰው ነው። ዓይን እያለን ዓይን ያጣን፣ ኑሮ እያለን ኑሯችን አፈር የበላው፣ ሕይወት አለን ብለን ብናስብም ከሙታን ባልተሻለ ኑሮ ውስጥ የምንኖር ብዙ ሰው አለ። ይህ ሁሉ እዚህ የተቀመጠው የተደሰተ የደላው አይደለም። የመከራ ቀንበር የተጫነው ነው። መድኃኔዓለም የመከራ ቀንበራችን ያቅልልን። ጦቢት እስራኤላዊ ሰው ነው፣ ግን ደግ ሰው ነው። ደግ መሆን የደግ ሰው መጨረሻው ያምራል። ምዕመናን፣ እየሰማችሁ ነው? ቂም የቋጠራችሁ ሰዎች አሁን ገሌን ጊዜ ባገኝ ይፋረደዋለሁ ያላችሁ፣ መቃብር ቆፍራችሁ ግን አልወድቅላችሁ ያለ እሱን ነገር ቆይ ብላችሁ ጥርሳችሁን የነከሳችሁበት ሰው የለም። ደግ መሆን ለራስ ነው። እዚህ በሀገራችን ጠንካራ ማህበረሰብ አለ፣ ጉራጌ የሚባል የተባረከ እና መልካም መስራት ለራስ ነው ይላሉ። መልካም እንድንሰራ እግዚአብሔር ይርዳን ወገኖች። አዎ ምን መስራት? ምን መስራት? አዎ ጦቢት የሚባል አንድ ሰው እስራኤላዊ ሰው ነው። የእስራኤል ወገን ያውም ከንፍታሌም ነገድ የተገኘ ግን በዘመኑ ለሰው ደግ አሳቢ ነው። ምን አለ ለሰው ደግ ብናስብ ምእመናን፣ ለሰው ደግ ማሰብ መጨረሻን ያሳምራል። ሲራክ የሚባለው ጥበበኛ እግዚአብሔርን የሚፈራ ሰው ይላል ከመጀመሪያው ይልቅ መጨረሻው ምን ይላል? መጨረሻችን ያሳምረው። ተወልደናል ብለን ዳቦ ቆርሰን ኬክ ቆርሰን ልደታችን አክብረናል። መቼ እንደምንሞት አናውቀው። አው የሚያውቀው አለ አሁን እዚህ ውስጥ የለም። ማን ተረኛ የማን ደብዳቤ የበለጠ ወደ ሰውየው እንደቀረበ አናውቅም። እግዚአብሔር ግን ያውቃል። እስቲ አመስግኑት እግዚአብሔር። እግዚአብሔር ያውቃል። ማን አዋቂ ነው? ማን አዋቂ ነው? እንግዲያስ እግዚአብሔር ስሙ ይመስገን። ማን ይመስገን? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን ነው ያለው ወይ ሰውዬ። እንደሚታወቀው የዛሬው ታሪክ ሰፋ ያለ ነው። የትኛውን ጥሎ የትኛውን ማስተማር በጣም ይከብዳል። ሁለት መሰረታዊ ነጥቦችን ብቻ ተነጋግረን ትምህርታችንን እንጨርሳለን። የመጀመሪያው ቅዱሳን መላእክት ለሰው ረዳት ናቸው። ለሰው በጎ አሳቢ ናቸው። ለሰው ምን አሳቢ ናቸው? ለሰው በጎ ያስባሉ። ይገርማቸዋል። እለ ይስእሉ ምሕረት አይደለ ሊቃውንት ያላቸው? ለሰው ልጆች በሙሉ ምን ይለምናሉ? ምሕረት ይለምናሉ። ኧረ እኛ ምሕረት ከራቀን ቆይቷል። እርስ በርስ ተገዳድለናል። በዚች ሀገር እንጀራ ጠፍቶ አይደለም የምንተራረደው፣ መሬትም አልጠፋም። ብዙ ምድረ በዳ የሆነ መሬት፣ እህል ቀምሶ የማያውቅ መሬት ኢትዮጵያ ውስጥ አለ። የሚበላ ነገርም መኖሪያም አልጠፋም። ችግሩ የሆዳምነት ጉዳይ ሆኖ እየተራረድን ነው። እግዚአብሔር ያለን እንዲበቃን ፈቃዱ ይሆንልን። ያለኝ ይበቃኛል ማለት ዋጋ አለው አይደል? ማለት ያለን ይብቃን እስቲ፣ ያላችሁ ይብቃችሁ፣ ይባርክላችሁ እስኪ። አንዳንዴ እኮ ባንኩን ገንዘባችን አጨናንቆት ግን ባዶነት ይሰማናል። ሀብት ንብረት በዚህ በየአቅጣጫው እየመጣ ዝም ብለን እንጨነቃለን። እግዚአብሔር ያሳረፈው ሰው ግን በምንም አይጨነቅም። እርሱም እግዚአብሔር እንዲህ ይላል። ምን ይላል? እኔ እግዚአብሔር አሳርፋችኋለሁ ይላል። ምን እላችኋለሁ ወገኖች? በጣም ከባድ ቃል ነው ይህ ምእመናን። እንጀራ መብላት፣ መጠጥ መጠጣት፣ ጥሩ ልብስ መልበስ፣ ጥሩ አፓርታማ ውስጥ መኖር ሰውን አያሳርፈውም። የሚያሳርፍ እግዚአብሔር ነው ይላል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እኔ እግዚአብሔር አሳርፋችኋለሁ፣ ሸክማችሁ ከብዷል፣ ትጨነቃላችሁ፣ ትፍገመገማላችሁ፣ ሰርታችኋል ግን አላተረፋችሁም፣ ነግዳችኋል ትርፋማ አይደላችሁም፣ ተምራችሁ ነበር አላለፋችሁም፣ ትላልቅ የትምህርት ደረጃዎች አሏችሁ፣ ነገር ግን በእነሱ ወደፊት አልመጣችሁም፣ ዛሬም ኋላ ናችሁ፣ እረፍት የላችሁም፣ እኔ ግን አሳርፋለሁ ይላል እግዚአብሔር። ማን ያሳርፋል ወገኖች? እግዚአብሔር ያሳርፈን። ይህ ሁሉ እረፍት ፍለጋ የመጣ ነው። ቆሞ ያረፈ ህዝብ ነው ይሄ። ይኸውላችሁ ክርስትና ቀጥ ብሎ እንደመቆም አስቸጋሪ ነገር የለም። ይገርማችኋል። ወገብ ነው የሚያንቀጠቅጠው፣ ግን የእግዚአብሔር ቃል ቁመንም ያሳርፈናል። ኧረ ለስሙ ክብርና ምስጋና አመስግን። ቁመንም ያሳርፈናል። የማን ቃል? የማን ቃል ነው ወገኖች? የእግዚአብሔር ቃል። ስለዚህ መላእክት ይራዳሉ፣ ሰውን ይረዳሉ። ምን ይላሉ? ምሕረት ይለምናሉ። ሰው በምሕረት እንዲኖር እንዲመላለስ ቅዱሳን መላእክት ለዚህ ትልቁ ስራቸው ይሄ ነው። ከእግዚአብሔር ይላካሉ። ከማን ይላካሉ? አዎ ከማን ይላካሉ? ሳይላክ የሚመጣ መልአክ የለም። እንዴት ነው የሚላኩት? በትእዛዝ ነው ወይ? በማዘዣ ነው ወይ? አይደለም። እኛም እሱን አናውቀውም። እርሱና እነርሱ ይተዋወቃሉ። ላኪያቸው ያውቀዋል እሱን። ግን ብዙ ሰዎችን ከውድቀት አንስተዋል መላእክት። የዛሬው ቀንም እንደዚህ ነው። የሰውዬ ጦቢት ይባላል። ሰውን ስረዳ ይላል። ይገርማችሁ ሰው እየረዳ እስከ መቃብር ድረስ እዛ ድረስ ሂዶ ሰዎቹን የሚሞቱትን ይቀብር ነበረ ነው የሚለው። ቀባሪ ያጣ ትውልድ ነበር እንዳሆኑ ማለት ነው። መቼም በመቃብራችን ቀን ብዙ ሰው አናጣም። አዎ ሰው በዚህ በእኛ ሀገር ደረጃ በርከት ያለ ባህል አለን። አንዱ በሐዘን ጊዜ ሰውን ማገዝ፣ መርዳት፣ ማጽናናት ነው። የሚገርመው ነገር ታሞ እየማቀቀ አይዞህ ባይ ያጣ ሰው የሞተ ዕለት ያዙ ይልቀቁ የምንል ሰዎች አለን። ሕክምና አጥቶ የሞተ፣ እንጀራ የሚበላው አጥቶ የሞተ፣ ልብሱን የሚያጥብለት አጥቶ በቁሙ የሞተ ሕዝብ አለ። አዎ ይህን ረድተነዋል። እግዚአብሔር እኛን ለመርዳት በዚህ ልክ ነው ወርዶ ያየን፣ ወደኛ መጥቶ ነው ያየን። ክርስትና ሰውን መርዳት ላይ የተመሰረተ ነው። ብዙ መናገር ቀላል ነው፣ ብዙ መስራት ነው ከባዱ። የተከበራችሁ ምዕመናን፣ ይህ ሰው በዚህ እንዳለ ድንገት ባልተፈለገ ቦታ ተኝቶ ዓይኑ ለአደጋ ተጋለጠ ይላል መጽሐፍ ቅዱስ። ሰዎችን ሲረዳ ውሎ ደክሞት አረፍ ሲል ወፎቹ ከዓይኑ ላይ ተጸዳዱበት፣ እናም ዓይን ብርሃኑን አጣ ይላል። ፈተናው ብዙ ነው። የደግ ሰው ብዙ ሕማሞሙ ለጻድቃን ይላል ነቢየ እግዚአብሔር ዳዊት። የእውነተኛ ሰው መከራው ብዙ ነው ይልና ወእምኩሉ ያድኅኖሙ እግዚአብሔር ይላል። ከመከራ ግን እግዚአብሔር ያድናቸዋል ይላል። ማን ያድናል ወገኖች? እስቲ ንገሩ፣ ማን ያድናል? እግዚአብሔር ያድናችሁ። ብቻ ደግ እንሁን። በክፋት አድነኝ ብትለው እግዚአብሔር ለማዳን ችግር የለውም። እግዚአብሔር ክፉዎችንም ጠብቋል። ግን ውጤታማ አይደለንም። በሰው ላይ እናስራለን የኛን ይፈታልን ብንል አንችልም። በሰው ላይ ቋጥረን የኛ ይፈታ ማለት አንችልም። እግዚአብሔር ስትፈታ ነው የሚፈታህ ነው። እግዚአብሔር ሁሉን የሚያይ አምላክ ነው። የደበቅነው ምስጢር ከሰው ነው፣ ከእግዚአብሔር የተደበቀ ነገር የለም። እና ይህ ሰው በመከራ ውስጥ ይኖር ነበር፣ ዓይኑን የዓይኑን ብርሃን አጥቶ ማለት ነው። እግዚአብሔር ግን በረጅም ዘመን መቼስ ይመጣል። እግዚአብሔር ሲመጣ ደግሞ ዘመናትን አሳጥሮ ይመጣል። እግዚአብሔር ሆይ ዘመናትን አሳጥረህ ወደኛ በምህረት ናለን። የመከራ ዘመን ከብዶናል። ብዙ ሰው አማራሪ ነው በእውነት። የብዙ ሰዎች እንባ በጣም ቅርብ ነው። ዛሬ ሆደ ባሻ ነን። ዛሬ የሚገርማችሁ በኑሮ ምክንያት ብዙ ሰው ሆደ ባሻ ነው። ምበላው የለኝም ብሎ ድንገት እንደሆነ እንባውን ዝርግፍ ሲያደርገው ትጨነቃላችሁ፣ በጣም ትደነግጣላችሁ። ምሰራው የለኝም፣ ከስራ ተባረር ያለሁም፣ ልጆች የሚማሩበት የላቸውም፣ ቤት ኪራይ የምከፍለው የለኝም፣ እኔ ከሰው በታች ሆኛለሁኝ፣ በጣም ጥሩ ጥሩ ባለ ሀብት ነበሩ፣ አሁን ግን ድሃ ነኝ የሚል ብዙ ሰው ነው ያለው። እግዚአብሔር በምህረት ይምጣልን። ማን ይምጣልን? እናቶች እግዚአብሔር በምህረት ይምጣላችሁ። የተሳካላችሁ በእውነት ብፁዓን ናችሁ። ንስሐ ገብታችሁ ሥጋ ወደሙ የተቀበላችሁ፣ ኃጢአታችሁን የቀነሳችሁ፣ በበረከት ያላችሁ፣ በልጆቻችሁ በትዳራችሁ ደስተኛ የሆናችሁ በእውነት ብፁዓን ናችሁ። እግዚአብሔር ባርኳችኋል። ግን እኛ በዚህ ዘመን እንደ ሀገርም እንደ ዓለምም እንደ ሰው ልጅም ስኬት ግን አስመዝግበን ማወቅ ከራቀን ቆይቷል። እግዚአብሔር የስኬት ዘመን ያምጣልን። ይሄኛውን ስንረግም አዲሱን ደግሞ በክብር ስንቀበል እንግዲህ ደግሞ 2018 ምን ይዞ እንደሚመጣ አናውቅም። የሚያውቀው ቁልፉ ባለቤቱ ላይ ነው አይደል እንዴ ወገኖች? በ2018 የሚሄድም ይኖራል፣ የሚሸኝም ይኖራል። ስለዚህ በደንብ አድርጎ ማሰብ ያለብን የዚህ ሁሉ ማዕከላችን መትረፊያችን፣ ማለፊያችን፣ መሻገሪያችን ዶሮ ጫጭቶቿን በክንፏ እንደምትከልል በክንፈ ምሕረቱ ሸፍኖ ብዙ ሰዎች ባልተፈለገ አሟሟት ሲሞቱ ከሞት አትርፎ ለዚች ቀን ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተደሰተ ሰው ይህን ይላል። አዎ ቢከፋኝም ይላል ደግሞ አንዳንዱ ጥሩ ነገር ባላይም ብዙ መከራ ቢገጥመኝም ማን የተመሰገነ ይሁን? እግዚአብሔር። በእውነት ነው። እና ወደ ታሪኩ እንሄድ። ቅድም እንዳልኳችሁ አንደኛውን ታሪክ ላይ ነው ያለሁት። ዓይኑን ያጣው ሰው የዓይን ብርሃኑን ያጣ፣ የልቡን ብርሃን አላጣም። ዓይን ማጣት የኃጢአት ምልክት አይደለም። በዚህ ደረጃ ያላችሁ ሰዎች የተሟላ አካል ሊኖር ይችላል። አጋጣሚ ሆኖ በአካላቸው ደግሞ የጎደለባቸው ይኖራሉ። እነሱ ኃጢአተኛ ስለሆኑ አይደለም። አካል በሆነ አጋጣሚ ከኛ ይለያል፣ ይጠፋል። እንኳን ይሄ ጠቅላላም እኮ አፈር እንሆናለን። የመጣነው እንኳ አፈር ነው። እኛ ውበታችን ምክንያት አድርገን ብዙ ሰው ተሳድበናል። እኛ ውበታችን ምክንያት አድርገን ብዙ ሰው ንቀናል። ወደድንም ጠላንም እግዚአብሔር ግን ከአፈር ላይ አንስቶ ነው ክብር የወደደ ክብር የሰጠን። አፈር ላይ አንስቶ የፈጠረውን ሰው ነው ተሰቅሎ ያዳነው። ኧረ መድኃኔዓለም ስሙ የተመሰገነ ይሁን። ርዕሳችን ይሁን ርዕሳችን እንዳንረሳ። ማን የተመሰገነ ይሁን? እግዚአብሔር የተመሰገነ ይሁን። እና ይሄ ልጅ ይሄ ሰው ብርሃኑን በማጣቱ አላማረረም። እግዚአብሔር ደግሞ የአብራኩ ክፋይ ጦቢያ የሚባል ልጅ ሰጥቶታል። በልጁ በኩል እግዚአብሔር ብርሃን ሊሰጠው ፈልጓል። ልጁን ከመልአኩ ጋር አገናኝቶለታል። ይኸውላችሁ አንዳንዴ እዚህ የምትመጡ ከመልአኩ ከቅዱስ ገብርኤል ጋር እኮ እንደ ጓደኛ የምትጫወቱ ሰዎች አላችሁ። የልቤ ወዳጅ ነው መልአኩ ቅዱስ ገብርኤል የምትሉ፣ የልቤ ወዳጅ ነው መልአኩ ቅዱስ ሩፋኤል፣ መከራዬን ቀድሞ ተጋፍጦ አሸንፎልኛል። እግዚአብሔር መልአኩን ልኮ አትርፎኛል። እግዚአብሔር መልአኩን ልኮ እስራኤልን ባህር የከፈለላቸው የኔንም የሕይወት ባህር ከፍሎ አሻግሮኛል ብላችሁ ታውቃላችሁ? እውነት ሐሰት ብላችሁ አታውቁም? ብዙ ምዕመናን ወንድሜ ነው እኮ መልአኩ ይላሉ። አዎ ወንድሞቻችን ናቸው መላእክት። እነሱ አካል ባይኖራቸውም የሚዳበስ የሚታይ ነገር ባይኖራቸውም በሰው አካል ነው የሚገለጡት። መላእክት ሁል ጊዜ ጎልማሳ፣ ወጣት፣ ንጉሥ ሆኖ ብዙ ሰዎችን ተገልጠው ረድተዋል። ቅዱስ ሩፋኤል አሁንም ተገልጦ ይህን ሕዝብ ይርዳው። እግዚአብሔር መልአኩን ቅዱስ ሩፋኤልን ይላክልን እና የዚህ ሰው የጦቢት ልጅ ጦቢያ የሚባለው ድንገት በአንድ ቦታ ላይ ከመልአኩ ጋር ተገናኘ። ደስ ይላል ከመላእክት ጋር ከእግዚአብሔር ሰው ጋር መገናኘት። ብዙ ጓደኞች አሉን፣ አብረው የመጠጥ ጓደኞች፣ የሱስ ጓደኞች፣ የነፍሰ ገዳይነት የክፉ ምክር ጓደኞች አሉን። መላእክት ጓደኞቻችን ቢሆኑ ቢያማክሩን፣ ቢረዱን፣ መንገዱን ቢመሩን፣ ቢያሳዩን። መቼም መልአኩ ቅዱስ ሚካኤል ሰው ግደል አይልም። መልአኩ ቅዱስ ገብርኤል ሰው አጥፉ አይልም። መልአኩ ቅዱስ ሩፋኤል በሰው ላይ ቋጥሮ አይልም። የተቋጠረውን ግን እንኳን የዚህ ተራውን ነገር ማህፀንን እንኳ ፈቶ ምጥ እንዳይጠነክር የሚሰራ ከተሰጡት ጸጋዎች አንዱ ለሩፋኤል ይሄ ነው። አመስግኑት እግዚአብሔርን። እግዚአብሔር ለመላእክት ጸጋ ሰጥቷል። አዎ መልአኩ ከዚህ ሰው ጋር ተገናኘ። በዚህ መካከል የአንዲት ሴት የሕይወት ታሪክ አለ። እቺ ደግሞ ሳራ ወለተ ራጉኤል ትባላለች። በሚገርም ሁኔታ በመከራ ውስጥ ትዳር ያልሰመረላት ሴት ናት። ይሄ አሁን አዲስ አበባ አብዛኛው ትዳር አይሰምርም። የሚገርማችሁ አዎ አንተ ታውቀዋለህ ወይ ብትሉኝ በደንብ ማጥናት ነው። Search አድርጋችሁ እዩ። የተፋቱ ሰዎች ብላችሁ፣ የተጋቡ ሰዎች በዚህ ዓመት ብላችሁ እዩ እስኪ። አዎ ምን ያህል ብዙ ሰው ትዳር ያልሰመረም ይላል። አዎ እኛም ስንጠናና ምን ስንል ብዙ ነገር ነው ያለው። ትዳር የሰመረለት ደግሞ በዚህ ዘመን ብዙ ነው። የዚህ ሴት ሕይወት በወሬ አይደለም ትዳሩ አልሰምር ያለው፣ ሰይጣን በእሷ አጠገብ ቆሞ ባሎቿን ይገድልባታል ይላል። ይገርማችሁ እንዲሁ ሰይጣን እኮ ማይገባበት የለም። አሁን ምን አለ በትዳር ውስጥ መልካም ልጅ ቢተካ፣ የተባረከ ዘር ቢመጣ፣ ልጆች ቢወለዱ ቢያድጉ፣ የተስተካከለ ኑሮ ቢኖር፣ ሰይጣን ሁልጊዜም ቀናተኛ ነው። ሰይጣን በጎ ስትሆኑ ስትጸልዩ እርሱም ወገቡን ታጥቆ እናንተን ለማሰናከል ይጥራል። እግዚአብሔር ከሰይጣን መሰናከል ይሰውረን። እና ትዳሯ ያልሰመረላት ሴት ናት። ለምን? በሰይጣን ምክንያት። እኛ እንኳን አሁን ሰይጣን አይደለም ትዳራችን የሚበጠበጠው ራሳችን የሚገርማችሁ እንደ በሰይጣን እናመካኛለን እንጂ በዚህ ከተማ ያለን ሰዎች እኛ እንደ ጥሩ የተሻልን ሰይጣኖች ሆነናል እኮ። ጥሩ በደንብ የተስተካከልን ጎበዝ ሰይጣኖች። እግዚአብሔር ከሰይጣንነት ይሰውረን። ሰይጣን ማለት ጸላኤ ሰናይ፣ ክፉ ነገር የሚጠላ ነው፣ በጎ ነገር የሚጠላ ማለት ነው። ሌላ ነገር እኮ አይደለም። ሌላ ነገር አይሰራ፣ እንጀራ ይበላ። የሚገርማችሁ አንዳንድ ጊዜ ሰው ሰይጣን እንጀራ ይበላል ይላል። በጭራሽ። ደግሞ አንዳንዱ ሰው ሰይጣን እኮ ልም ያለ ጥቁር ነው ይላል። አይደለም። በዚህም በፍጹም እኛ ሐሳባችን ነው። ሰይጣን ትልቁ ስራው ከእግዚአብሔር መለየት ነው። ለትልቅ ዓላማ ነው የሚሰራ። ለምን? የእግዚአብሔር ክብር ከሰዎቹ እንዳይደርስ ማቋረጥ ነው። ክብሩ በሁላችን ላይ ይደርብን። ዛሬ በማህሌቱ ከብረናል፣ በቅዳሴው ከብረናል፣ በወንጌሉ ከብረናል፣ በአባቶቻችን ጸሎት ከብረናል፣ በምዕመናን አገልግሎት ከብረናል። ክብር ምስጋና ለእግዚአብሔር ይሁን ወገኖች፣ እግዚአብሔር የተመሰገነ ይሁን። እና ለጦቢት አንድ የሕክምና ትምህርት ተሰጠው በሩፋኤል አማካኝነት በመላኩ። ይኸውላችሁ የሚያማክረው የጦቢት ልጅ ጦቢያ ነው። መንገድ ላይ ያገኘው እና ካሳ ሆድ ውስጥ የወጣ ሐሞት መድኃኒት ይሆናል አለው መልአኩ። አዎ የስነ መድኃኒት ባለሙያ ነው መልአኩ ማለት ነው። ማን ነው እሱ? ስሙን ጥሩት። መልአኩ ማን ነው? ዛሬ የምናከብረው ማን ነው? አዎ እኛ በደንብ የምናውቃቸው አንድ ሰባት የሚያህሉ ትላልቅ መላእክት ቁጥራቸው እልፍ ነው፣ አናውቃቸውም አብዛኞቹ። አዎ በደንብ ሄኖክ የተወሰነ ያህል ዘርዝሯል መጽሐፈ ሄኖክ ላይ። ግን እኛ የምናውቃቸው በዋናነት ሊቀ መላእክት ብለን የምናስበው እኛ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን ነው። እነዚህ የእኛ ወንድሞች ናቸው። የእኛ ረዳቶች፣ የእኛ ደጋፊዎች፣ የእኛን ትዳር፣ የእኛን ኑሮ፣ የእኛን ሕይወት ሲሰሩ ሲያስተካክሉ የሚውሉ ቅርብ መላእክት ናቸው። ሌሎቹም የማናውቃቸው መላእክት እኮ ረድተውን ያውቃሉ። ይሄ ስለሆነ በሩፋኤል በኩል የተሰጠው የሕክምና ትምህርት ለጦቢት ልጅ ለጦብያ ነበረ ነው የሚለው። እና እች ሴት በአባቷም እናቷም አንገታቸውን ደፍተዋል። ለምን? የልጅ ልጅ ማየት ይፈልጋሉ። ማናችሁም ልጆቻችሁ አግብተው ወልደው የሰመረ ትዳር ይዘው ከሰው ፊት የተሻለ ሰው ሆኖ ቢቆሙ ደስ ይላችኋል። ጊዜ ደግሞ አልመች ብሎ የሚያሳፍር ስራ ሲሰሩ እናትም አባትም አንገታቸውን ደፍተው የመከራ ዘመን ይገፋሉ። የመከራ ዘመን ከመግፋት እግዚአብሔር ይሰውረን። ብዙ እናቶች የወላድ መካን ሆነናል ይላሉ። ልጅ ወልጄ ነበር፣ ልጆቼ በሙሉ በሱስ ተጠምደዋል የሚሉ እናቶች አሉ። አለመውለድ ይሻላል። ለሀገርም ለወገንም ለቤተክርስቲያንም ለእምነቱም ለእኔም አልጠቀሙም የሚሉ ብዙዎች ናቸው። እግዚአብሔር ይህን ቃል በእውነት በአእምሯችን አያምጣብን። የወለድናቸው በልጅ እንደመደሰት በዘር እንደመባረክ ትልቅ ነገር የለም። በብሉይ ኪዳን ዘመን እግዚአብሔር እንዲህ ይላል፣ የባረካቸውን ሰዎች እንዲህ ነው የሚላቸው፣ ትበል ከራሜ ከራሜከ፣ የከረመውን የደለበውን ትበላለህ ከሀብት ብዛት የተነሳ ይላል። ወትሬኢ ውሉደ ውሉድከ፣ የልጅ ልጅ ታያለህ ይላል እግዚአብሔር። የልጅ ልጅ ማየት የበረከት አንዱ መገለጫ ነው። በተለይ በብሉይ ኪዳን ነው ያልኳቸው። ዛሬም ቢሆን አብዛኛው ከዚህ የተለየ አይደለም። እግዚአብሔር ዘራችን ሲባርከው ደስ ይለናል። በተለይ የሚያኮሩ ለእምነታቸው ቋሚዎች፣ ለሀገራቸው ወሳኞች፣ ለራሳቸው በጣም ኮስታራና በጣም ቆፍጣናዎች ልጆች ሲታዩ አይመታደል ይባላል። እግዚአብሔር ሲያድል ነው። እግዚአብሔር ይሄን ያድላችሁ። በፊቱ ቆማችሁ ጸልያችሁ እግዚአብሔር አያሳፍራችሁ። እግዚአብሔር አያሳፍራችሁ። እግዚአብሔር እንዲህ ነው ይውላችሁ እና በዚህ ምክንያት አንገታቸውን ደፍተው እንዳሉ ነው መልአኩ ቅዱስ ሩፋኤል በጦቢያ አማካኝነት ወደ እነሱ መጥቶ ይሄ አሳ አለ። አሳ አጥማጁ እኮ የሚታወቅ ሰው አይደለም። እዚህ አሳ ውስጥ የምፈልገው ነገር አለኝና ይሄን አሳ በጥንቃቄ ያዝ ብሎ እግዚአብሔር ለአንድ አሳ አጥማጅ በመልአኩ አማካኝነት፣ መልአኩ ደግሞ በጦቢያ አማካኝነት ይሄ ነገር ምን እንደሆነ ለጦቢያ ይነግረዋል። ይሄ አሳ ሐሞቱ ከውስጡ ያለው ነዋይ ውስጡ ለብዙ ነገሮች ይጠቅማል አለ። እንዲህ እኮ ነው እግዚአብሔር። ይገርማችሁ። እኛ በኢትዮጵያ ብዙ መድኃኒት ቀማሚዎች አሉ። መድኃኒት መቀመም ኃጢአት አይደለም። ይገርማችሁ። አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ መድኃኒት ቅመማ ነው። እና አሁን የመጡ ሰዎች ጥንቆላ ነው ይሉታል። ይገርማችኋል። መድኃኒት ቅመማ ጥንቆላ አይደለም። ሊያሸማቅቁን የሚሞክሩ ከጥንቆላ ጋር ያያይዙብን፣ ከመተት ጋር ከሟርት ጋር ያያይዙብን አይደለም። መድኃኒት መቀመም የኛ መምህራን እኛ ያኔ በቁምጣ ሱሪ በባዶ እግር ሂደን የተማርንባቸው ሰዎች አንዱ ስራቸው መድኃኒት ለምን ለምን ቁስል እንደሚጠቅም ይቀምሙ ነበር። በዚህ አናፍርም። መድኃኒት ክርስቶስ ቢሆንም ለብዙ ሰዎች እግዚአብሔር መድኃኒትነቱን ገልጿል። እስኪ አመስግኑት እግዚአብሔር ወገኖች። አዎ አትፈሩ። ገሌ መድኃኒተኛ ነው ይልና መተተኛ ነው፣ አይገናኝም ሁለቱ። ይገርማችሁ የመድኃኒት ቅመማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነበረ። ግን እንዳለመታደል ሆኖ ነጭና ጥቁር የሚባል መከራ መጥቶ ብዙ ሰዎች ብዙ ነገራችን አስጥለውናል። ለምን ምንኮራበትን ነገር አስጥለውናል። አዎ እንደ ጥንቆላ ነው ብለው ብዙ ሰዎች ሊቃውንት አብዛኞቹ እንዲህ አይነት ወዲያውኑ በሕክምና እንኳን ቢያለው በአባቶቻችን ይፈወስ ብዙ ነበረ። ይሄን ለይቶ መማር ያስፈልጋል። ርዕሳችን ይሄ አይደለም። ግን ዛሬ እግዚአብሔር በሩፋኤል አማካኝነት አንድ ትምህርት አስተምሯል። ምን? በአሳው ሆድ ውስጥ ያለው ነዋዬ ውስጥ ለዚህ ለዚህ ያገለግላል። ለምን? እቺ ሴት በሰይጣን አማካኝነት የተበላሸ ሕይወት አላትና የዚህችን ሴት ሕይወት ለማከም እግዚአብሔር መጥቷል። ትዳራችሁን ለማከም መድኃኔዓለም ወደ እናንተ ይምጣ። ጤናችሁን ለማከም እግዚአብሔር ወደ እናንተ ይምጣ። ለዶክተሩ አስቸግሬ እምቢ አልችልም ብሎኛል። በቃ አንድ ኩንታል መድኃኒት አሸክሞ ወደ ቤት ሸኝቶኛል። መድኃኒቱ ደግሞ አንዱ በአንዱ ላይ ተጽዕኖ ፈጣሪ side ስላለው አንዱን ስወስደው የአንዱን አካል ይጎዳኛል። ብዙ ሚል ምእመን ብዙ ነው። እግዚአብሔር ይማረን። ማን ይማረን?
እስቲ ንገሩ፣ ማን ይማረን ወገኖች? ኧረ እግዚአብሔር ይማራችሁ። አዎ እውነተኛው መድኃኒት ማን ነው ግን? እስቲ ተናገሩ፣ ማን ነው? መድኃኒተ ፈነወ እግዚአብሔር ለሕዝቡ፣ እግዚአብሔር መድኃኒትን ለሕዝቡ ልኮለታል ነው። ይልካል እግዚአብሔር መድኃኒት። የታመመ ሰው፣ የቆሰለ ሰው፣ የወደቀ ሰው፣ ከሰው በታች የሆነ ሰው፣ አዎ እህል በልቶ የማያውቅ ሰው፣ እህል የተከለከለ ሰው፣ እንጀራ በቤቱ ሞልቶ ከእንጀራ አንዷን የማይቀምስ፣ እንጨቱ የቀረ፣ አዎ ስጋውን ከላዩ ላይ የጨረሰ፣ በስጋ ትሞታለህ ብሎ ቀኑን እየቆጠረ የሚኖር ብዙ ሰው አለ። እግዚአብሔር ያተርፋል። ማን ያተርፋል ወገኖች? መድኃኔዓለም ያትርፋችሁ። ድምፁን የምትሰሙ በሙሉ በሩፋኤል አማካኝነት እግዚአብሔር ያትርፋችሁ፣ መድኃኒቱን ይላክላችሁ። እቺ ሴት ሰባት ባሎች በላይዋ ላይ ጠፍተዋል። ይገርማችኋል። ሲያገቧት ግን ይሞታሉ። አዎ እና እዚህ ውስጥ ያለው ለካ አጅሬው ነው። ቁጭ ብሎ እንዲህ አይነት ነገር ትዳር እንዳይሰምርላት ያደረገባት ለካ ጸላኤ ሰናይ ነው፣ መልካም ነገር የማይወደው ማለት ነው። በመከራ ውስጥ ነበረች። ያቺ ሴትዮ ባል የምትገድለዋ እየተባለች ሰዎቹ ይጠቃቀሱባታል፣ ጣታቸውን ይቀስሩባታል። ሰው መቼም ስትሾሙ፣ ሀብት ሲኖራችሁ፣ ባለስልጣን ስትሆኑ ማያውቃችሁ ሁሉ አብረን ተምረናል፣ አውቃለሁ፣ ዘመዴ ነህ ይላቸዋል። ቀን የመሸባችሁ ዕለት ግን እንኳን ዘመዴ ነውና አይቷችሁም ያልፍ ብዙ ነው ወገኖች። እግዚአብሔር ከመሸ ቀን ይሰውረን። አዎ ኢየሱስ ክርስቶስ ግን ደግ ሳምራዊ ነው። ወድቀን ደምተን ቢያየን እንኳን ደማችን ጠርጎ አክሞ የሚያልፍ ነውና ቅድስት ቤተክርስቲያን የሐኪሙ መልእክተኛ ናት። ቅድስት ቤተክርስቲያን ነርሷ ናት። ይገርማችኋል። አጣጥባ አስተካክላ ለባለ መድኃኒቱ የምታቀርበን፣ መድኃኒቱ መድኃኒት እንዲሆን መድኃኒቱን ያቀረበችልን፣ አዎ ቅድስት ቤተክርስቲያን አስተካክላ ለክብር የምታበቃን ማለት ነው። ስለዚህ እቺ ሴት አንገቷን ደፍታ ብዙ ዘመን ኑራለች። ዛሬ ግን እግዚአብሔር ታሪኳን ሊቀይር ፈልጓል። የመድኃኔዓለም ታሪካችን ይቀይርልን። ለምንድነው ታሪኳ የተቀየረው? ሳታስበው እግዚአብሔር የምትፈልጉትን አምላክ እግዚአብሔርን በድንገት ታገኙታላችሁ ይላል መጽሐፍ። ድንገት አንዳንዴ እኮ እግዚአብሔር ድንገት መጥቶ ሰው ታሪክ ሲቀይር አይተናል። የእናንተንም የእኛንም የሕይወታችንም የሀገራችንም የሕዝባችንም ታሪክ እግዚአብሔር ድንገት መጥቶ ይቀይርልን። ድንገት ቀየረላት። ምን እዚህ አሳ ውስጥ የተገኘው ሐሞት ሲጨስ ጸረ ሰይጣን ነው፣ ሰይጣን ይፈራዋል አለ። ሩፋኤል ነው ይሄን እንግዲህ መቼም መልአኩ ነው ይሄን የተናገረው። ይህን ያስተምረው ደግሞ ለጦቢት ነው፣ ለጦቢያ ነው፣ ለጦቢት ልጅ ለጦቢያ ማለት ነው። እና እቺ ሴት በዛ ቦታ ላይ በመከራ ስትኖር ይህ ሰው ወደዛች ሀገር በሄደ ጊዜ፣ አዎ መድኃኒትን ይዞ ነውና የሄደ እሷን እንዲያገባ ሆነ። እና ከተጋቡ ጨጃው አጠር ለማድረግ ነው። ጫጉላው ከተጋቡ በኋላ ይሞታሉ ተብሎ መቃብር ቆፍሮ ነበር ይላል። የሚገርማችሁ አባቷ የልጅቷ አባት ሁልጊዜ እንደሚሞቱ ስለሚያውቅ ጦቢያ የተባለው ብላቴና እሷን አግብቶ ይሞታል ብሎ መቃብር ቆፍሮ ይጠባበቃል። ግን አይሞትም። እግዚአብሔር ከእርሱ ጋር ነበር። የቆፈርነውን ጉድጓድ የማስነውን መቃብር የደፈነልን መድኃኔዓለም ነው። እንሞታለን ብለን ብዙ ጊዜ አስበን ነበር። ራሳችን በታመምን ወገባችን በወጋን ቁጥር አይ የኔ ሞት ትንሽ ከበድ ያለ ነገር ሲይዘን አይ የኔ መቃብር መቼ ይሆን ደግሞ ምንል ብዙ እኛ ታማሚዎች ይህን ስንል ሳይታመሙ ብዙ ሰዎች ሾልከው አመለጡን። ይገርማችሁ እግዚአብሔር ሾልኮ ከማምለጥም ይሰውረን ነው። ንስሐ ሳይገቡ መሞት አለ። ይሞታል ብሎ እችን ሴት ያገባው ስምንተኛው ሰው መሆኑ ነው። ሲጠበቅ አይሞትም። እንዴ አንተማ የተባረክ ነህ አለው። አንተስ ቡሩክ ነህ አለው ይላል። ይገርማችኋል። ቡሩክ ማለት እግዚአብሔር የባረከው ለፍጡር ለእግዚአብሔር ቡሩክ ስንል እግዚአብሔር የተባረከ ነው ማለት አይደለም። ደግ ነው፣ ርህሩህ ነው፣ ቸር ነው ማለት ነው። ቡሩክ የሚለው ለእግዚአብሔር ሲቀጸል የተባረከ ማለት አይደለም። ደግ፣ ርህሩህ፣ ሁሉን ቻይ፣ ምስጢር ጠባቂ፣ እንዲህ ኃጢአት እየሰራን በልብስ ሸፍኖ ያቆመን ማለት ነው። አረ ክብር ምስጋና ለመድኃኔ ቡሩክ ማለት እግዚአብሔር ነው። በሰው ደረጃ ደግሞ ሲታይ ቡሩክ ማለት እግዚአብሔር የቀደሰው የለየው መልካም ያደረገው መልካም ያሳሰበው ነገሮቹን ያቃናለት ህይወቱን የባረከለት ማለት ነው። እግዚአብሔር ቡሩካን ያደርገን። አልሞትህም ወይ ብሎ ሲያየው አልሞትም፣ ሙቷል ብሎ ሲሄድ አልሞትም። ጠራና አሽከሮቹን መቃብሩን ድፈኑልኝ ያለ ይላል። ሰውየው አልሞተምና መቃብሩን ድፈኑ። እስካሁን ድረስ ሲቀብር ነው የኖረው የልጅ ልጅ አባት የልጅ ባል በአግባቡ ማየት አልቻለም። ዛሬ ግን እግዚአብሔር የልጁንም ሕይወት የልጁንም ትዳር የልጁን ባልም ሕይወት በመልካም አሳይቶታል። እግዚአብሔር እንዲህ ነው ነገሩን ሲቀጣጥለው። እግዚአብሔር የተበጠሰውን ይቀጥልልን፣ የተቆረጠውን መቀጠል ይችላል። እውነት ሐሰት? እውነት ሐሰት? አበቃ ስንባል እኮ እግዚአብሔር ታሪክ ይቀይራል። ዛሬ ታሪኳ ተቀይሮ የተባረከ ባል አገኘች። ሳራ ወለተ ራጉኤል። ሰይጣን ተሰደደ። ቅዱስ ያሬድ ተሰደ ሰይጣን ወተቀደሰ ዓለም በእንተ ልደቱ ብሏል ለወልደ እግዚአብሔር። የእግዚአብሔር ቃል ዛሬም ሰይጣንን ሲያሳድደው ይኖራል። ሰይጣንም ሰዎቹን ሲያሳድድ ይኖራል። እግዚአብሔር ቃል ባይኖር ይህን እኮ እንደው ወቅቶ ጨርሶ ነበር እኮ፣ አመድ አድርጎ ወፍጮ አድርጎ ጨርሶ ዋናው ዱቄት አድርጎ እኮ ፈጭቶን ነበር። ቃሉ ግን መተማመኛችን ነው። ቃሉ ከሰይጣን ወጥመድ ያትርፈን ያተርፋቸው። ይሄ አንዱ የቅዱስ ሩፋኤል ታምር ነው። እስቲ አመስግኑት። ስለ ቅዱስ ሩፋኤል እግዚአብሔርን አመስግኑት። የጀመርነውን ታሪክ ሁለተኛውን ልንገራችሁና ወደ ማጠናቀቂያው እንሄዳለን። ሁለተኛው ይህ ከሆነ በኋላ ሚስት አግብቶ ትዳር መስርቶ ወደ አገሩ ሲመለስ ይሄ ጦቢያ የተባለ ሰውዬ አባቱ ትዝ አለው። ምን የሌለው አባቱ? ዓይን የሌለው አባቱ። አዎ እናቶች አባቶቻችሁ እንዲሁ እንደኔ የገጠር ልጆች የሆናችሁ እናት አባቶቻችሁ ትዝ ይሏችኋል። ያቺ እናት እንዳሁኑ ዘመን ሳይሰለጥን ጭስ አይኗ ላይ ጭሶባት አይኗ ድክም ያለ እናት ወገቧን ታጥቃ ስጋዋ ከላይዋ ላይ አልቆ ለልጇ እንጀራ የሆነች እናት ትዝ ብላችኋለች? አዎ አንዳንዶች እናቶቻችን አይናቸው በጣም ደካማ ነው ዛሬ። ለምን? እኛን ሰው ለማድረግ። በጣም የሚያሳዝኑ እኮ ይገርማችኋል። እንዳሁኑ አሁን የከተማማ ሁሉ ነገር እኮ ጭስ የሌለው ምድጃ አለን እኮ፣ ኤሌክትሪክ የሚባል መጥቷል እኮ አሁን። አቤት የዚህ ዘመንማ እኮ ኃጢአት አደገ እንጂ አቤት ነገሩን አመቻችቶልናል እግዚአብሔር። ምን ያደርጋል ግን እናቶቻችን ሳያዩት ሄዱ። ያቺ የእኛ እናት የድሮዋ በእንተ ማርያም ስንል እንጀራ ቆርሳ የሰጠችን እናት ብታየው ኑሮ፣ ዛሬም መብራት ብርሃን ያላገኘችው ያቺ ገጠር ያለችው እናት፣ ያቺ አሁንም ድረስ በባዶ እግሯ የምትሄደው እናት፣ ያቺ አሁንም ድረስ ወገቧን ታጥቃ የምታቀርበው እንጀራ ጣፋጭ የሆነ እናት ትገኝ ይሆን ዛሬ? እውነቴን ነው የምላችሁ። እስኪ እናቶቻችሁን አስቡ እስቲ ምእመናን። አባቱ ትዝ አለው፣ ብርሃን የሌለው አባቱ ትዝ አለው። ሰዎቹን ሲረዳ አይኑን ያጣው ያ ጦቢት። አዎ ክፉ ሲሰራ አይደለም፣ ኃጢአት ነውር ሲሰራ አይደለም፣ መልካም ነገር እየሰራ አይኑን ያጣው አባቱ ትዝ አለው። ወደ ቤቱ መድኃኒት ተምሮ ነው የተመለሰለት። ኧረ ክብር ምስጋና ለእግዚአብሔር ይሁን። የእግዚአብሔርን መድኃኒት ይዞ እቤት የተኙትን ሰዎች፣ እቤት ታመው ቤተክርስቲያን መምጣት ያልቻሉ፣ ሆስፒታል ሆነው ሞት የሚጠባበቁ ወረፋ የያዙ ሰዎች አሉ። ለእነዚህ ሰዎች መድኃኒት ይዞ መሄድ ሰው ብፁዕ ነው በእውነት። እና አባቱ ልጅ መጣ ሲሉት ይገርማል። ልጁን ከመጓጓቱና ከመፈለጉ የተነሳ ዓይን ስለሌለው እየተደናቀፈ እየወደቀ እየተነሳ ልጁን ሄዶ አቀፈው ነው የሚለው። ሳራ ወለተ ራጉኤል ሐሞቱ ሲጨስ ሰይጣን ሲባረር፣ ዛሬ ደግሞ በጦቢያ አማካኝነት በዓይኑ ላይ የነበረው ብርሃኑን የከለከለው ነገር በዚህ በሐሞት ጭስ ቅዱስ ሩፋኤል ለጦቢያ በነገረው በዚህ አማካኝነት የአባቱ ብርሃን ሊገለጽ ነው። መድኃኔ ዓለም የሁላችንን ብርሃን ይግለጽልን። ልጁን አቅፎ ሲስም ወዲያውኑ የተደረገውን ቅዱስ ሩፋኤል የነገረውን ሲያደርግለት አባቱ ዓይኑን ሲታጠነው ዓይኑ ላይ የጋረደው ግርዶሽ ሁሉ ውልቅ ብሎ ወደቀ ይላል። ኧረ እግዚአብሔር የተመሰገነ ይሁን። እግዚአብሔርን እንዳናይ የጋረደን ግርዶሽ ብዙ ነው። ኑሮ ጋርዶናል፣ ኃጢአት ጋርዶናል፣ ዘረኝነት ጋርዶናል፣ ስልጣን ጋርዶናል፣ ክፋት ጋርዶናል። እንዳናየው እኮ ነው፣ እንዳንጸልይ ኩራት ኩራት የሚለን እኮ አለ። ይገርመኛል እኮ ተነስተን ጸሎት እንዳናረግ፣ በፊቱ እንዳንንበረከክ፣ እግዚአብሔር ማረን እንዳንል፣ ይቅር በለን እንዳንል፣ ራሳችን ዝቅ አድርገን አዋርደን ቤተክርስቲያን መጥተን እንዳናስቀድሰው። እንደ ባለስልጣኖች ትኖራላችሁ አሁን እዚህ ውስጥ። ኧረ እግዚአብሔርን አስቀድሙ። መሞት አለ። ምንም አውደ ምሕረት ነው፣ ፖለቲካ አለ የምንናገረው። አስቀድሙት፣ እግዚአብሔር ይምራል። መሾም ውርደት እኮ ነው፣ ዝቅ ማለት ነው መሾም። እንዴ ዘይፈቅድ እምኔክሙ ይኩን ሊቀ ይኩንክሙ ላእከ ነው። ኃላፊነት ትልቅ ቢሆንም መሾም ግን ከፍ ማለት አይደለም፣ ዝቅ ማለት ስለሆነ ለእግዚአብሔር ዝቅ ማይል ደግሞ ይሞታል። ወዴት ነው የምላችሁ? ለእግዚአብሔር የማይገዛ ክብር የማይሰጥ ደግሞ ይወድቃል። ከመውደቅ ይሰውረን። አዎ ክብር እንስጥና ከፍ እንበል።
ወደ መሰላሉ እንውጣ፣ ለእሱ ክብር እንስጥ። እግዚአብሔር ከፍ ያደርጋልና መሾምም ባለሀብት መሆንም ባለስልጣን መሆንም ባለዝና መሆንም ባለመልክም ይባላል። አሁን ምንድነው ሞዴሊስት የሚባለው? ቅዱስ ሩፋኤል በሰጠው መልክ አጨሰና ምንድን ነው ያደረገው? ዓይኑን ኳለለት ይላል። አዎ አይን ችኩል ብዙዎች ሴቶች ናቸው የሚወዷት እህቶቻችን። ጥሩ ነው ኩል መኳል ኃጢአት ነው ብላችሁ ደግሞ እንዳታስቡ። የሚገርመው አሁን አሁን ግን አይን ብቻ ሳይሆን መላ አካላችን እየተኳለ ተቸግረናል። ደግሞ በጣም ይሄ ቀይ ቀለም የሚቀባ ትውልድ መጥቷል። ይገርማችሁ በጣም ያሳዝናል። ኃጢአት ላይሆን ይችላል። እንደው ግን ኢትዮጵያዊ መልኩን ነብር ጅጉርጉርነቱን አይተውምና ኢትዮጵያዊ መልክ ቢኖረን ነው። ሴቶች አንዱ እኩል መኳል መጽሐፍ ቅዱሳዊም ነው፣ ምንም ችግር የለውም። ግን ይሄ ግን አባቱን የኳለው መድኃኒት ነው። እግዚአብሔር ኩሉን መድኃኒት ያድርግልን። አይኑን ሲኩለው ያ ማያየው አይኑ በራለት ይላል። ኧረ እግዚአብሔር ስሙ የተመሰገነ ይሁን። የሁላችንም አይን ያብራልን። የተባረከው ጦቢት በልጁ እግዚአብሔር አይኑን አብርቶለታል። ሳንባረክ ስንቀር ደግሞ በልጃችን አይናችን ሳይሆን እንደው የማስተዋል ማንነታችን እንኳን ይጠፋብናል። ስለዚህ የተደረገው በእግዚአብሔር ቸርነት፣ በቅዱስ ሩፋኤል ምልጃ፣ በሰዎቹ ደግሞ ደግነትና መልካምነት ነው። ከዛ ባሻገር ዛሬ ርዕዮተ ሰማይ ነው። ሰማይ ይከፈታል ብላ ቤተክርስቲያን ታስተምራለች። ሰማይ ይከፈታል ማለት ዝም ብሎ እዚህ ጋር ቁልፍ ያለው እንዳይመስላችሁ። እግዚአብሔር በምሕረቱ ሰዎችን የሚጎበኝበት ነው። እንደገና ደግሞ በዚህ በዘመነ ጳጉሜን ሰው ሁሉ በየቦታው የሚገርማችሁ ይጠመቃል። ምን ይላል? ከውሃ ጋር ግንኙነት አለው። ውሃ ኃጢአትን ነው የሚያነጻው፣ ሌላ ነገር አይደለም። ውሃ በነባ የመንጽሔ ዚአነ ነው አንዱ። ግን አሁን የምንጠመቀው የልጅነት አይደለም። እንደው በስጋም በነፍስም የሰራ ነው ካለ ኢዮብን ያጠብቀው ከቁስሉም ከእባጩም ከምኑም እንድትፈውሰን። በእውነት እድለኛ አካባቢ ነው ይሄ። ትልቅ የእግዚአብሔር መልአክ ቅዱስ ሩፋኤልን መላእክት ያሉበት ደብር ነው። እንደ መላእክት እኮ ይፈራሉ። የመላእክት ጥባቆት ከሁላችን ጋር ይሁን። የእግዚአብሔር ቸርነቱና ምሕረቱ አይለየን። እንግዲህ በዛሬው እዚህ ዕለት የተገኙ ዋናው ዓላማ ቅዱስ ሩፋኤል ከእግዚአብሔር ተልኮ እችን ኑሮዋ የተበላሸባት ሴት ኑሮዋን አስተካክሎላታል። የእናንተንም ያስተካክልላችሁ። ብርሃን የሌለውን ደግሞ ብርሃን ሰጥቶታል። የሁላችንም ብርሃን ያብራልን፣ ያብራልን፣ ያብራልን። በእውነት መልካም ነው። እንግዲህ የዛሬ በዚህ መገኘታችሁ በእውነት በዓላት እንግዲህ ዋናው በዚህ ደብር ላይ የበላዩ መልአኩ ቅዱስ ገብርኤል እንደሆነ ይታወቃል። የማስተዳድርበት ገብርኤል ነው። ግን ይህን ያህል ደግሞ ለሩፋኤል ሰውም ትልቅ ክብር አለው። ጥሩ ነገር ነው። መላእክት ሁሉ በየአማላጅነታቸው ይጠብቋችሁ። ክቡር መጋቤ ሐዲስ ጥሩ ወንድም ወንጌላዊ ሰውን በእግዚአብሔር ቃል መስራት የሚወዱ ነዎትና ይሄ ሕዝብ በእግዚአብሔር ቃል ሲሰራ የተሰራ ሕዝብ ሌላውን ተራውን ነገር ይሰራል። ያልተሰራ ሕዝብ ደግሞ እንኳን ሊሰራ የተሰራውንም ያፈርሳል። በወንጌል ይህን ሕዝብ እንዲለውጡ እግዚአብሔር ይቅደምሎ። ስለመከረን ስላስተማረን ለእርሱ ክብር ምስጋና ይሁን። ርዕሳችን ምንድን ነው? ጉድ እንዳታረጉኝ አደራችሁ። ማን የተመሰገነ ይሁን? እስቲ ሶስት ጊዜ አመስግኑልኝ። ክብር ለመድኃኔዓለም ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።